በጣም ብዙ የምናገኛቸው ደረጃዎች አሉ። ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ኢዛ አሐበ አላሁ ዐብደን ናዳ ጅብሪለ ፈየቁሉ ያ ጅብሪል ኢኒ ኡሒቡ ፉላነን ፈአሒብሁ። አላህ ስብሓነሁ ወተዓላ አንድ ባሪያን በሚወድ ጊዜ አሉ ረሱል ዓለይሂ ሰላቱ ወሰላም ናዳ ጅብሪል፣ ጅብሪልን ይጠራዋል አሉ። በወደደ ጊዜ አንተን ሊሆን ይችላል፣ እሷን ሊሆን ይችላል፣ የሆነችን አካል ወይም የሆነን አካል አላህ ሲወደው ናዳ ጅብሪል፣ ጅብሪልን የመላኢኮችን አለቃ ይጠራዋል። ከዚያም ፈየቁሉ ይለዋል፣ ያ ጅብሪሉ አንተ ጅብሪል ሆይ ኢኒ ኡሒቡ ፉላነን እኔ እኮ እከሌን እወደዋለሁ ይላል አላህ ስብሓነሁ ወተዓላ። ጌታችን ተባረከ ወተዓላ ስምህን ጠርቶ ነው ኢኒ ኡሒቡ ፉላን፣ ፉላን ስሙ ስላልታወቀ እንጂ ሙሐመድ ከሆነ ያ ጅብሪሉ ኢኒ ኡሒቡ ሙሐመደን እኔ ሙሐመድን እወደዋለሁ። አሊ ከሆነ ስምህ ኢኒ ኡሒቡ ዓልየን እኔ ዓልይን እወደዋለሁኝ፣ ፈአሕቢብሁ ውደደው አንተ ጅብሪል ሆይ ይላል አላህ ስብሓነሁ ወተዓላ። አላህን ከታዘዝን፣ አላህን በብቸኝነት ካመለክን፣ ወራቶችን ሳንመርጥ በዒባዳ ላይ ቀጥ ካልን አላህ ስብሓነሁ ወተዓላ እንዲህ ጅብሪልን ጠርቶ አንተ ጅብሪል ሆይ እኔ እከሌን ወደዋለሁና ውደደው። ጅብሪል ይወርዳል። ከዛን ፈዩናዲ አህለ ሰማ የሰማይ ባለቤቶችን በሙሉ ይጣራል፣ መላኢኮችን ሁሉንም መላኢኮች ይጣራል። ፈየቁሉ ለሁም ጅብሪል፣ ጅብሪል ለነሱ ይላቸዋል ኢነላህ አሐበ ፉላነን ፈአሕቡህ አላህ እኮ እከሌን ይወደዋልና እናንተም ውደዱት ይላል ለመላኢኮች በሙሉ። ثم بعد ذلك فيوضع له القبول في الأرض ከዚያም በኋላ መሬት ላይ ተቀባይነትን ያገኛል ይሄ ሰው። ሁሉም ሰው ይወደዋል። አላህ ወዶታል፣ መላኢኮች ወደውታል፣ ሁሉም ሰው ይወዱታል። አላህ ስብሓነሁ ወተዓላ በብቸኝነት የሚያመልክ ሰው፣ ለአላህ እጅ እግሩን የሰጠ ሰው፣ ሲነግድ ለአላህ፣ ሲጓዝ ለአላህ፣ ሲበላ ለአላህ፣ ሲተኛ ለአላህ፣ ሲኖር ለአላህ፣ ህይወቱን ለአላህ የሰጠ ሰው አላህ ይወደዋል፣ መላኢኮች ይወዱታል። ምድር ላይም ሁሉ ሰዎች እንዲወዱት አላህ ያደርጋል። ከዚህ በላይ ምንድን ነው የምንፈልገው? አላህን የታዘዘ ሰው ይህ ነው ደረጃው። ታዲያ ይህ በረመዳን ብቻ ነው እንዴ ያለው? ወንድሞቼ እህቶች፣ በረመዳን ብቻ ነው እንዴ ይህ ያለው? ከረመዳን ውጭ እኮ 11ዱን ወር እኮ ተዘናግተናል እኮ እኛ ሐቂቃ ልንዘናጋ ይገባል። በዛው ተቃራኒ ረሱል ዓለይሂ ሰላቱ ወሰላም ምን አሉ? አላህ ስብሓነሁ ወተዓላ አንድን ባሪያ ከጠላ አሉ ናዳ ጅብሪል፣ አሁንም ጅብሪል ይጣራል። ፈየቁሉ ይለዋልም አላህ ስብሓነሁ ወተዓላ ለጅብሪል ያ ጅብሪሉ አንተ ጅብሪል ሆይ ኢኒ ኡብጊዱ ፉላነን እኔ እኮ እከሌን አልወደውም እጠላዋለሁ ይላል። ፉላነን አሁንም ስማችን አልይ ከሆነ ወይም ሙሐመድ ከሆነ ጌታችን ተባረከ ወተዓላ ጅብሪልን ጠርቶ ያ ጅብሪሉ ኢኒ ኡብጊዱ ሙሐመደን አው ዓልየን አው ዘይደን አው ዐምረን ስማችንን ጠርቶ አላህ ስብሓነሁ ወተዓላ እሱን አምፀኑ ከነበር እኔ እከሌን እጠላዋለሁና አንተ ጅብሪል ሆይ ጥላው ይላል አላህ ስብሓነሁ ወተዓላ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ጥላው። ጅብሪል ከጠላን አላህ ከጠላን ማን ያለን ለኛ? ከዚያን አላህ ስብሓነሁ ወተዓላ ይህን ለጅብሪል ሲያስተላልፍ ጅብሪል ደግሞ ለሰማያት በሙሉ ሰማይ ውስጥ ላሉት መላእክቶች በሙሉ ኢነላሃ ዩብጊዱ ፉላነን ፈአብጊዱ ብሎ መልእክት ያስተላልፋል ጅብሪል። እናንተ መላእክቶች ሆይ አላህ ስብሓነሁ ወተዓላ እኮ እከሌ እከሌ የሚባለውን ባሪያ ይጠላዋልና አይወደውምና እናንተም ጥሉት፣ አትውደዱት ይላል ጅብሪል ዓለይሂ ሰላም። ይጠሉታል መላእክቶች። ከዚያም በኋላ በምድር ላይ ያለው ሰው በሙሉ እንዲጠላው ይደረጋል። እሱ ምንም ዒባዳ እንዳለው ቢያስመስል እንኳን፣ መስጂድ ላይ ቢሳተፍም እንኳን፣ ሶላትን ቢሰግድ፣ ዘካን ቢያወጣ፣ ምንም ዒባዳ ቢያደርግ እንኳን በድብቅ ግን ጌታውን ተባረከ ወተዓላ የሚያምጽ ከሆነ ሰዎች እንዲጠሉት ያደርጋል አላህ። ይህ ሰው አላህን ያመልክ አይደል እንዴ? በዒባዳው ጎበዝ አይደል እንዴ? ሐፊዝ አይደል እንዴ? ዓሊም አይደል እንዴ? ለምንድን ነው ታዲያ ሰዎች የሚጠሉት? አላህ ስብሓነሁ ወተዓላ ጠልቶታል። አላህ ከጠላው ማንም እሱን ሰዎች እንዲወዱት ሊያደርገው አይችልም። አላህ ጠልቶታል። ዒባዳ ላይ ልንበራታ ይገባል። አላህ የሚወደውን ስራ ልንሰራ ይገባል። ከአላህ ተደብቀን የሰራነው ስራ ምን አይነት ስራ ነው? በህይወታችን አንድ ጊዜ እንኳን እስኪ ራሳችንን እንፈትሸው። መች ነው ለአላህ ስብሓነሁ ወተዓላ ለማስደሰት ብቻ ብዬ ሰው ሳያየኝ የሆነ መልካም ስራ የሰራሁት? ራሳችንን እንፈትሸው። የምንሰራው መልካም ስራ ሁሉ ሰዎች ፊት ለፊት ነው የምንሰራው። እስኪ መች ነው አላህ ብቻ እያየን ለአላህ ብለን የሆነን ስራ ሰርተን የምናውቀው? ራሳችንን ልንተሳሰብ ይገባል። አላህ የሚወደው እንደዛ አይነት ባሮቹን ነው።
ካለበለዚያማ ሰዎች ጋር ስንመጣ መልካም፣ ከሰዎች ዘወር ስንል ያልሆነ ድርጊት ላይ የምንገኝ ከሆነ አላህ የውስጥ አዋቂ ነው። ሰዎችን ብናታልል አላህ ስብሓነሁ ወተዓላን ልናታልለው አንችልም። ሰዎችም ሊወዱን አይችሉም። ሰው በመልካም ይዘዝ፣ ሰዎች ቢጠሉትም፣ ሰው መልካምን ይስራ፣ ሰዎች ቢጠሉትም፣ ሰው መልካምን ይናገር፣ ሰዎች ቢጠሉትም፣ ሰዎች ምንም ብለው ይሰቡት ምን እሱ መልካምን ስራ ይስራ፣ ነገ ከነገ ወዲያ ሰዎች መልሰው ይወዱታል። ሐቅ ላይ ከሆነ ለሰዎች ይሉንታ ይዞት ሰዎች እንዲወዱኝ ብሎ ግን ጌታውን ተባረከ ወተዓላ ካስቆጣ፣ ያልሆነን ድርጊት ከሰራ፣ አስቀያሚም ድርጊት ከሰራ ግን ዛሬ ይውደዱኝ ብሎ ለነሱ ብሎ አላህን ያመፀው ባሪያ ነገ ከነገ ወዲያ እነዛ ሰዎች ይጠሉታል። ለምን? አላህን አስቀይሟላ። ስለዚህ ልንጠናከር ይገባል። አላህን ስብሓነሁ ወተዓላ ልንፈራ ይገባል። ወሊመን ኻፈ መቃመ ረቢሂ ጀነታን ያለ አላህ ስብሓነሁ ወተዓላ። ጌታው ፊት ለፊት መቆምን እኮ የፈራ ሰው ነገ የውመል ቂያማ ጌታው ፊት ለፊት ቆሞ መንዳትን፣ ጀሃነም እሳት የሚባለውን ነገር የፈራ ሰው እኮ ለሱ ሁለት ጀነቶች አሉ አለ አላህ ስብሓነሁ ወተዓላ። ረሱል ዓለይሂ ሰላቱ ወሰላም ሲያብራሩ ጀነታን ሚን ፊደቲን ወዘሀብ፣ ሁለት ጀነቶች ከወርቅና ከብር፣ ሁለት ጀነቶች ከወርቅና ከብር አሉ ረሱል ዓለይሂ ሰላቱ ወሰላም። ይህን ያገኛል። አላህን የመፍራት ትልቅነት፣ አላህን ስብሓነሁ ወተዓላ የመገዛት ሀያልነት በከንቱ በንግግር ብቻ የሚነገር አይደለም፣ በተግባር የሚገለጽ ብቻና ብቻ ነው። አላህ ዘንድ የሚናገረው ምላሳችን አይደለም ስራችን እንጂ። ዱንያ ላይ ስትራመድ አንተ የሚናገረው ከአላህ ዘንድ ስራህ ነው። ምላስማ ብዙ ይናገራል እኮ ወንድሜ፣ ምላሳችንማ ብዙ ያወራል እኮ። የሚናገረው ትክክለኛ አላህ ስብሓነሁ ወተዓላ ዘንድ ስራችን ነው። ስራችንን ለአላህ ስብሓነሁ ወተዓላ እናድርግ። የተዘናጋንባቸው ዒባዳዎችን እናስተውል። ራሳችንን እንፈትሽ። ሁሉም ራሱን ቢፈትሽ ጥቅሙ ለራሱ እንጂ ለማንም አይደለም። ነገ የውመል ቂያማ አላህ ስብሓነሁ ወተዓላ ፊት ለፊት የሚያገኘው የሆነ መልካም ስራ ማስቀደምን ያስቀድም። ካለበለዚያ ያለንበት ሁኔታ በዚሁ ከቀጠልን አደጋ ነው ወንድሞች፣ በጣም አደጋ ላይ ነን። ምናልባት መርከቧ ላይ እየተጓዝን መርከቧ ውሃ ጠብ ጠብ እያለ እየገባባት ነው። ምናልባት የሆነ ቀን ያ ውሃ ተጠራቅሞ መርከቧን ያሰምጣትና እንሰምጣለን። አይቀርም ይህ ነገር ካልተስተካከልን። የምናየው ሁኔታ እኮ በጣም ያስደነግጣል። ትናንት ረመዳን አልቆ ዛሬ ዒሻ ሁለት ሶፍ ነው የተሰገደው። መግሪብ ላይ ሰው የለም። ይሄ ታዲያ ዲን ነው ተብሎ ይታሰባል እንዴ? በመጨረሻም አንድ ሰው ረመዳኑን አላህ ስብሓነሁ ወተዓላ ተቀብሎለታል። በጣም ብዙ የምናገኛቸው ደረጃዎች አሉ። ረሱል ዓለይሂ ሰላቱ ወሰላም ምን አሉ?